ሰላም፣ የክርስቶስ ሰላም ከሁላችሁ ጋር ይሁን። እንደምን አላችሁ ወገኖቼ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ለምን አራት ወንጌሎች የሚል ጥያቄ ከሙስሊም የመጣ ስለሆነ ይህንንን ጥያቄ እተረጉምላችኋለሁ። ሼህ ይባላል። ይሄ ሼህ አሊ አልማዳዊ ይባላል። ሼህ አሊ አልማዳዊ። እቺ እህታችን ከሱኒ ሙስሊም ወጥታ የክርስቶስ ወታደር በመሆን ክርስቶስን በማገልገል የምትገኘው እህታችን ናት። ስለዚህ ብዙ ችግር እያመጣችባቸው ስለሆነ አሁን ደግሞ ሸሆች ይጠይቃሉ። እሷን አፏን ዝም እናሰኛለን፣ ሙስሊሙን እያናወጠችው ስለሆነ አፏን አዘጋታለሁ ብለው ሼህ አሊ አሊማዳዊ ጥያቄያቸውን ይዘው ቀርበዋል። ይሳካላቸው ይሆን? ጥያቄያቸው የመጀመሪያውን መልሰው ተረጉመዋለሁ። ሁለተኛውን ደግሞ በሌላ ቪዲዮ፣ ምክንያቱም ረጅም ስለሆነ። ስለዚህ ይሳካላቸው ይሆን? እህታችንስ ዝም ያሰኟት ይሆኑ? የሼህ አሊ አልማዳዊ ጥረት ግብ ይመታል ወይስ? እንስማ። ለምን አራት ወንጌሎች? አራት ወንጌሎች ከሆኑስ ለምን ተለያዩ? አንድ ነው ነገሩ ከተባለ ለምን አራት ወንጌል አለ? አራቱስ ደግሞ ለምን ተለያዩ? የሚል ጥያቄዎችን ያቀርባሉ። እንሂድና እንስማ፣ ጥያቄውን እንስማ።
لك باحترام، أنتم عندكم هو الإنجيل
ለእህቴ ጥያቄ አቀርባለሁ ይላል። ክርስቲያን ለሆንሽ እህቴ ጥያቄ አቀርባለሁ።
واحد وغير نازل من عند الله تعالى. طيب، لماذا عندكم إنجيل متى وإنجيل لوقا وإنجيل يوحنا أحدهم يختلف؟
ለምንድን ነው አራት ወንጌሎች ያሉ? የማቴዎስ ወንጌል፣ የሉቃስ ወንጌል፣ የማርቆስ ወንጌል፣ የዮሐንስ ወንጌል።
عن الآخر؟
ለምንስ አንዱ ከሌላው ተለያየ? አንዱ ወንጌል ከሌላው ወንጌል ለምንስ ተለያየ?
تلميذ من تلاميذ المسيح سوي له إنجيل خاص به. إذا
እና እነዚህ እያንዳንዳቸው የክርስቶስ እንትኖች ተከታዮች ወይም ደግሞ ደቀ መዛሙርት የመሰላቸውን ለየራሳቸው ነው ያስተላለፉት ወይስ እንዴት ነው?
الإنجيل هو فعلا اللي عندكم هو راجع إلى مصدر واحد هو الله تبارك وتعالى، فلماذا
አንድ ነው ወንጌሉ አንድ ከሆነ፣ አላህ ይባረክና አንድ ከሆነ ለምንድን ነው አራት የተለያየ፣ አራቱም ደግሞ የተጣረሱና ግራ የሚያጋባ መልእክትን ይዘው የመጡ ነው? በአጠቃላይ
لماذا متى يقول شيء
ለምን ማቴዎስ ሌላ ነገር ይላል?
ولوقا يقول بشيء آخر؟
ለምንድን ነው ደግሞ ሉቃስ ሌላ ነገር የሚናገረው?
ويوحنا حتى القصص مختلفة.
እንዲሁም ደግሞ ዮሐንስም ሌላ ነገር ይናገራል። የተለያየ ነው።
نقل يوحنا وبين نقل لوقا وبين نقل متى إذا كان المصدر واحد.
ሉቃስ ያስተላለፈው፣ ማቴዎስ ያስተላለፈው፣ ዮሐንስ ያስተላለፈው፣ ማርቆስ ያስተላለፈው ያስተላለፉት በሙሉ የተለያየ ነው። ለምንድን ነው?
فلماذا النقل في الإنجيل أصبح مختلف؟ سؤال واحد.
ይሄ የመጀመሪያው ጥያቄ ይሄ ነው። ለምንድን ነው የተለያዩ? ለምንድን ነው አራት የተለያየ እንትን ያስተላለፈው? ይሄ ዋና ጥያቄ ነው ይላል። ሁለተኛ ጥያቄ።
السؤال الثاني لك.
ሁለተኛው ደግሞ ላንቺ የማቀርብልሽ ይሄ ነው።
إذا كان عندكم المسيح هو ابن الله وتقولون
እናንተ ደግሞ አልመሲህ የእግዚአብሔር ልጅ ነው ትላላችሁ። የእግዚአብሔር ልጅ ነው ትላላችሁ።
يعلم كل شيء.
ሁሉን ነገር ያውቃል ትላላችሁ።
المسيح والعياذ بالله تقولون ابن الله.
አላህ ያረቀው እንጂ፣ አላህ እንደው ሩቅ ያርገው እንጂ የአላህ ልጅ ነው ብላችሁ ነው የምታምኑ።
لماذا عندكم في نص صريح يقول ولا يعلم الساعة لا أنا ولا الملائكة إلا الأب الذي في السماء؟ فالسؤال هنا تناقض.
ለምንድን ነው ታዲያ ሁሉን ያውቃል የአላህ ልጅ ነው ብላችሁ ካላችሁ፣ ሁሉን ያውቃል ካላችሁ ስለዛች ሰዓትና ስለዛች ቀን ግን መላእክትም አያውቁም የሰውም ልጅ አያውቅም ከአብ በስተቀር ብሎ ይላል። ይሄ አይጣረስም ወይ? ይሄ አይጣረስም ወይ? ስለዚህ የመጀመሪያውን መልስ ስትሰጥ የመጀመሪያውን እንትን አለው፣ ሁለተኛውን መልስ ግን በሁለተኛው ጥያቄ አቀርብላችኋል። ጥያቄው እንደገባችሁ ማብራሪያ ያስፈልጋል ብዬ ካልኩኝ እንግዲህ በአጠቃላይ ለምንድን ነው አራት አንድ ወንጌል ነው፣ አንድ ነው፣ ክርስቶስ የሰራው ስራ ያደረገው አንድ ነው። ለምን በአራት ወንጌል ለምን አራት ወንጌል አስፈለገ? ሁለተኛ ወንጌሎችስ ለምን ተጣረሱ? አንዱ የሚለው ከሌላው አንዱ የሚለው ከሌላው ለምን ተጣረሰ? ለምን ይለያያል? ያስተላለፉትስ መልእክት ወደ ታች የላኩላ ያስተላለፉላችሁ ለምን ልዩ ልዩ ሆነ? የመጣው መልእክት ለምን ልዩ ሆነ ነው። የሁለተኛው ጥያቄ ኢየሱስ የእግዚአብሔር ልጅ ነው ትላለህ፣ ሁሉንም ደግሞ ያውቃል ትላለህ። ታዲያ አላህ ያረቀውና የእግዚአብሔር ልጅ ከሆነና ሁሉን ካወቀ ለምንድን ነው እኔም አላውቅም መላእክትም አያውቁም ከአብ በስተቀር ብሎ ያለው ለምንድን ነው ነው ጥያቄው። እንስማ መልሷን እስቲ። እንግዲህ የእሱ ጥያቄ ይሄ ነው፣ ኃይለኛ ጥያቄ ነው እንግዲህ እንደመሰለኝ። እስቲ የእሷን ጥያቄ የእሷን መልስ እንስማ።
سلام الرب يسوع يكون مع كل السامعين.
እኔ ልዛ ነኝ ከእናንተ ጋር የክርስቶስ ሰላም ከእናንተ ጋር ይሁን።
مثل ما سمعنا الشيخ علي المهداوي طرح سؤالين، وبصراحة أنا أشكره على طرح هاي السؤالين.
ስላቀረብከው አሊማዳዊ ሸህ አሊማዳዊ አልማዳዊ ያቀረብከው ጥያቄ በጣም በጣም ጥሩ ነው። ላመሰግንህ እወዳለሁ።
سؤالين كثير حلوين يا شيخ علي المهداوي، وأنا
በጣም በጣም ደስ ይላል።
فرحانة كثير إنه أنت بدك تقرأ في الكتاب المقدس، خطوة رائعة جدا.
ያ መጽሐፍ ቅዱስን እያነበብክ ገብተህ እያነበብከው በመገኘትህ ይህ ጥሩ እርምጃ ነው። ጥሩ እርምጃ ጀምረሃል ነው የምትለው።
بالنسبة لسؤالك الأول عن
በመጀመሪያው ጥያቄ ባቀረብከው ጥያቄ
لماذا عندكم يعني أربع أناجيل، متى ولوقا ويوحنا ومرقس؟
ለምን አራት ወንጌል አስፈለገ? ማቴዎስ፣ ሉቃስ፣ ማርቆስ፣ ዮሐንስ ለምን ይሄ አስፈለገ? ለምንድን ነው ነው ጥያቄው።
إذا كان المصدر واحد فلماذا
አንድ መልእክት ከሆነ ለምንድን ነው አንዱ ለምን አይጥፈውም ነበር? ለምን አንዱ አይጽፈውም? አንድ መልእክት ነው እና ለምን አራት አስፈለገ?
عدة أناجيل. أول شيء يا شيخ علي المهداوي، كلمة إنجيل معناها خبر مفرح.
ወንጌል ማለት ሸህ አሊ ማዳዊ ኢንጅል ወይም ደግሞ angel ወንጌል ማለት መልካም ዜና ማለት ነው። የምስራች ማለት ነው።
خبر السار، إذن هو خبر واحد، لكن
አንድ ነው። ምስክርነቱ እንትኑ ዜናው አንድ ነው። የምስራቹ አንድ ነው።
الذي نقل هذا الخبر أربعة مبشرين.
አራት አብሳሪዎች አሉ። ይህንን አራቱን አንዱነን ወንጌል አንዱነን መልእክት አራት ሆነው ይመሰክሩልናል። አራት መስካሪዎች አሉት።
أربعة كتاب. لماذا أربعة يا شيخ علي المهداوي؟
አራት ጽሁፎች። ለምን አራት ሸህ አሊ ማዳዊ? ለምን አራት መሰለ? ለምንድን መሰለ?
لأن الشهادة لا تقوم إلا على فم شاهدين أو ثلاثة.
ምስክርነት በሁለት ወይም በሶስት ከዛ ውጭ ምስክርነት አይቆምም። ሶስት ምስክሮች፣ ሁለት ወይም ሶስት ምስክሮች ያስፈልጋል ለአንድ ነገር እውነተኛነት ለማረጋገጥ ሶስት ሁለት ወይም ሶስት ምስክሮች ያስፈልጉ።
إذا لتأكيد الخبر يجب أن يكون في شاهدين وثلاثة يأكدون هذا الخبر.
ያ ሶስት ወይም ሁለት ወይም ሶስት፣ ሁለትና ሶስት ከዛ በላይ ከሆነ ይህ ተቀባይነት ያለው ሙሉ ምስክርነት ያለው የተመሰከረለት መልእክት ነው ማለት።
يا شيخ علي المهداوي أنه رسول الإسلام محمد أثبت نبوءته على فم امرأة واحدة.
ሼህ አሊ ማዳዊ ወደ ነቢዩ መሐመድ እንምጣና ነቢዩ መሐመድ ነቢይነታቸውን የመሰከረችላቸው ያረጋገጠችላቸው አንዲት ሴት ነበረች። ማናት?
خديجة بنت خويلد المرأة.
ኸድጃ፣ ስሟም ኸድጃ ቢንት ሁዋሊድ ተብላ ትጠራለች። የነቢዩን እንትን ያረጋገጠች ነቢይነታቸውን ለዓለም ያወጀችላቸው አንዲት ናት። እሷም ኸድጃ ናት ነው የምትለው።
وأنت تعرف أنه في الإسلام المرأة شهادتها نصف شهادة.
በእስልምና እንደምታውቀውና እንደምናውቀው የሴት ምስክርነት የወንድ ግማሽ ነው ምስክርነቷ። ስለዚህ ለነቢዩ መሐመድ የተመሰከረላቸው ነገረኛ ናት። ባካችሁ ግማሽ ምስክር ነው ነቢይነትን የነቢዩን ነብይነት ያረጋገጠ።
الرجل وتعتبر ناقصة عقل ودين. أنا ما أعرف حسب.
ምክንያቱም በቁርአን ምን ይላል? ሴት ልጅ አእምሮዋ ጎደሎና በአእምሮና በ religion በዲን ጉድለት ያላት በመሆኗ ከወንድ ግማሽ ሆና ትጠራለች።
بالشيعة، لكن حسب السنة هذا ما هو معلوم.
እንደ ሺአ ሕግና እንደ ሺአ ስርዓት እንዴት እንደሆነ አላውቀውም። በሱኒ ስርዓት ግን ባደግኩበት ማለቷ ነው። ይሄ ነው የተማርነው በቁርአን በሐዲትም የተማርነው ሴት ልጅ ግማሽ እንደሆነች።
وهو مؤكد وبآية أيضا قرآنية. هذه المرأة خديجة بنت خويلد أثبتت الوحي عند رسول الإسلام محمد.
ስለዚህ ነቢዩ መሐመድን ያረጋገጠችላቸው አንዲት ሴት ናት። በግማሽ ምስክርነት ተቀብለው ነው የነቢይ ነቢይነት ያስተላለፈችና የመሰከ። ስለዚህ ከቁርአን ከወንጌል ጋር ስታወዳድረው እሺ።
نرجع إلى سؤال.
ወደ ጥያቄ እንመለስ።
أنه متى، مرقس، لوقا، يوحنا، أنت قلت أنه متى يقول شيء ولوقا شيء آخر ويوحنا شيء آخر. أين هذا الشيء الآخر؟ أنت ما ذكرت.
እንግዲህ በጥያቄ ላይ እንደተናገርከው ዮሐንስ ማቴዎስ አንድ ይላል፣ አንድ ነገር ይላል፣ ሉቃስ ሌላ ነገር ይላል፣ ማርቆስ ሌላ ነገር ይላል፣ ማቴዎስ ሌላ ነገር ይላል፣ ማነው ዮሐንስ ሌላ ነገር ይላል ትላለህ። ይህ ሌላ ነገር የት አለ? ለምን አትጠቅሰውም? ሌላ ነገር ያልከውን ነገር ለምን አትጠቅሰውም ትላለች።
ما هو الشيء الآخر الذي يختلفون فيه؟ الأربعة يتكلمون عن مصدر واحد وعن خبر واحد.
አራቱም ግን የሚናገሩት ማስተዋል ከፈለግ መረዳት ከፈለግ ስለ አንድ ነገር ነው፣ ስለ አንድ ዜና ነው፣ ስለ አንድ ጉዳይ ነው፣ ስለ አንድ ነው የሚናገሩት አራቱ።
هو مجيء الله بالجسد وموته على الصليب وقيامته من بين الأموات.
ይህም ደግሞ ይህ ምስክርነት አራቱም በአንድነት የሚመሰክሩት እግዚአብሔር በስጋ እንደመጣ፣ በምድር ስጋ እንደለበሰ፣ በመስቀል እንደሞተ፣ እንደተቀበረ፣ ከሙታን እንደተነሳ ነው አስረግጠው አራቱም የሚናገሩ።
أربع شهود أكدوا هذا الخبر.
ይሄ ነው ሙሉ ከሶስት በላይ የሚፈለገው ምስክር ሶስት ሲሆን የወንጌል ምስክር ግን አራት በመሆን ከምንፈልገው በላይ አስረግጦ ታማኝነት ያለው መልእክት መሆኑን ይናገራል ነው።
فين الاختلاف اللي أنت تكلمت عنه؟ ولا تنسى يا شيخ علي المهداوي أنه إنجيل البشير يوحنا اللي هو أحد تلاميذ الرب يسوع المسيح كان موجود تحت الصليب مع القديسة مريم العذراء. كان
ሌላው ነገር ያላስተዋልከው ወይም ያላነበብከው ሼህ አሊ አልባዳዊ ማዳዊ ያላነበብከውና ያልተረዳው ነገር ቢኖር ዮሐንስ አንዱ የኢየሱስ ክርስቶስ ተከታይ የነበረው ከቅድስት ድንግል ማርያም ጋር ሆኖ ከመስቀሉ ስር ሆኖ ሲሰቀል አይቷል።
شاهد عيان.
ሁለት ምስክሮች።
شهد بعينيه
በአይኑ አይቶታል፣
وسمع بآذانه. هو شاهد عيان على هذه الحادثة ولم يقل شبه لهم.
በጆሮው ሰምቶታል። ለእነዚህ ለሁለቱ ምስክሮች ለቅድስት ማርያምና ለዮሐንስ ከመስቀሉ ስር ለነበሩት በትክክል አይተው አረጋግጠውታል እንጂ አላህ እንደሚለው ሹባሃ ላሁም ወይም ደግሞ መስሎ ታያቸው እንደሚለው አይደለም። አላህ እዚህ ላይ ስህተትን ሰርቷል። ዋማ ቃታሉሁ ዋማ ሳላቡሁ ዋላኪን ሹባሃ ላሁ ይላል ቁርአን። አልሰቀሉትም፣ አልገደሉትም፣ ነገር ግን መስሎ ታያቸው። ለእነዚህ እንደዚህ የለም። በዚህ ሁለት ምስክሮች ማርያምና ዮሐንስ እንደሚሉት በዓይናቸው አስረግጠው አይተው በጆሮአቸው ሰምተው መስክረውልን ትላል።
يا شيخ علي المهداوي. وباختصار يا شيخ علي بالنسبة لسؤالك الأول عن لماذا أربع أناجيل، أيضا أنه
እንግዲህ ለምን አራት ወንጌል ወደሚለው ተጨማሪ ማብራሪያ ልሰጥ እወዳለሁ።
متى كتب لليهود الذين
ማቴዎስ ለአይሁዶች ጻፈ።
بين أيديهم كتاب الأنبياء القدماء.
ስለ ነቢያት ሁሉ አብራራላቸው። ነቢያት እንዲህ ብሎ እንደተጻፈው እንዲህ ብሎ በነቢያት እንደተጻፈው ኢሳይያስ ለምሳሌ 1:23 ላይ ድንግል ትጸንሳለች ወንድ ልጅ ትወልዳለች ብሎ ያለውን አማኑኤል ብላ ትጠራዋለች። የነቢያት ያለውን የነቢያቶቻቸውን በመጥቀስ ማቴዎስ ለአይሁዶች አብራርቶ ጻፈላቸው።
ومرقس كتب للرومان.
ማርቆስ ደግሞ በወቅቱ ለነበሩት ለሮማን ሰዎች አብራርቶ ጻፈላቸው።
اللي كانوا أصحاب المملكة القوية. ولوقا كتب
ለገዛቶችም ለሮማ ገዦች እና
للأمم، لكن
ለሉቃስ ደግሞ ለህዝቡ ለኔሽኑ ለተለያዩ ህዝብ ጻፈ፣ ለህዝቦች።
يوحنا كتب للمؤمنين.
ዮሐንስ ደግሞ ለሚከተሉት ለአማኞች ጻፈ። ስለዚህ አራቱም ከተለያየ አቅጣጫ በተሰጣቸው መሰረት ጽፈዋል ነው። ማርቆስ ማን ነው? ማቴዎስ ለአይሁድ የነቢያትን መሳካት መፈጸም እንትን ብሎ፣ ሉቃስ ለህዝቦች ለልዩ ልዩ ህዝቦች፣ ማርቆስ ለሮማውያን፣ ዮሐንስ ደግሞ ለአማኞች ለተቀበሉት ወደ እርሱ ለመጡት ለክርስቶስ ለነዚህ በተለያየ መልኩ አንዱን ወንጌል መስክረው አቅርበዋል ነው የምትለው።
بالحق.
ይህም በእውነት ነው የተነገረው ነው የምትለው።
لسؤالك الثاني، سؤالك
ወደ ሁለተኛው ጥያቄ እንሂድ ይላል። እዚህ ላይ ይጨርሳል። ምክንያቱም ሁለተኛው ረጅም ስለሆነ ሁለተኛውንም አቀርብላችኋል። ታዲያ ምን ይመስላችኋል? እናንተስ ተዘጋጅታችኋል? አዎ፣ ኢየሱስ እሷ እንዳለችው ነው። ማርቆስ፣ ዮሐንስ፣ ይሄ ብዙውን ጊዜ የሚጠየቅ ነው። ለምን አራት ወንጌል ሆነ? አራት ምስክሮች ነው። እግዚአብሔር አራት ሙሉ ሶስት ነው እሷ እንዳለችው ምስክር በሁለት ወይም በሶስት ይጠናል ነው። በእስልምና በአራት ነው። በእስልምና በአራት ነው። ነብዩ መሐመድ ግን በአንዲት በግማሽ ምስክር ነው እንትን ያሉት። ለምን? ሴት ልጅ ግማሽ ስለሆነ ነብይነታቸው የተረጋገጠው በግማሽ ምስክር ነው። የክርስቶስ ወንጌል ግን ሶስት ምስክር አይደለም፣ ከሶስትም በላይ ከሚያስፈልገው በላይ በአራት ምስክር የተረጋገጠ ነው። ይሄ ነው እህታችን ወንጌላችን የማይናወጥ እውነተኛ። ሌላውም እያንዳንዱ ለምሳሌ የማቴዎስን ወንጌል ያየን እንደሆነ ምንድን ነው ማቴዎስ የዳዊት ልጅ የአብርሃም፣ ሌሎች እንደዛ ብለዋል አላሉም። እንደዚህ የአብርሃም ልጅ የዳዊት ልጅ የእንደዚህ እንደዚህ የክርስቶስን ትውልድ አስቀምጠዋል አላስቀመጡም። ለምን? ምክንያቱም የእሱ ለአይሁድን እየጠቀሰ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ በጠቅላላ የአይሁድን ለምሳሌ የተራራው ስብከት ንጉስ ነው። የአይሁድ ንጉስ ሆኖ ነው የመጣው ኢየሱስ ንጉስ። ያ የግዛቱ በአጠቃላይ በአይሁድ የግዛቱ እንትን የማቴዎስ 5 ለምሳሌ ከ5 እስከ 8 የተራራው ስብከት የግዛቱን ምንነት በግዛቱ ላይ ያለውን ሕግ ነው። ለምሳሌ የሚያስታርቁ ብፁዓን ናቸው፣ እንዲሆኑ ብፁዓን ናቸው፣ እነዚህ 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 የግዛቱን ነው። ሌሎች ይህን ጠቅሰዋል አልጠቀሱም። ወደ ማርቆስ የሄድን እንደሆነ immediately ወዲያውንም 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 ይላል። Servant አገልጋይ ነው ኢየሱስ፣ አገልጋይ የክርስቶስ አገልጋይ በኢሳይያስ መጽሐፍ ላይ my servant የኔ ባሪያዬ አገልጋይ ብሎ ያለው በዛ ነው። በእንትን የሚል የሉቃስም የራሱ አለ እና የዮሐንስ ሁሉም እንትን ቢል በአንድ ነገር ግን ስለ ክርስቶስ ነው። በተለያየ መልኩ ነው የገለጹት። በተለያየ መልኩ ውበቱን ደምግባቱን አሳምረው ነው እንትን የሰጡን። ስለዚህ ጌታ ቢፈቅድ ስለዚህ ወደፊት እናጠናለን። ለምን አራት ወንጌሎች እንዴት አንዱ ከሌላው በምንድን ነው ይለያያል እነሱ እንደሚሉት ወይስ እግዚአብሔር ህብረ ቀለም አድርጎ ነው ያስቀመጣል? ህብረ ቀለም የተለያየ አንድ አይነት ነጭ ሳይሆን ቀይና እንትን የተለያየ ያማረ ያሸበረቀ አድርጎ ነው ያስቀመጠ። ይሄ ነው ኢየሱስ ክርስቶስ ጌታ ነው። ስለዚህ ለሙስሊሞች ምንድን ነው ያለኝ ጥሪ? በግማሽ በግማሽ እንትን ነቢይ ሁኖ ከተጠራው ከአላህ ባሪያ ወጥታችሁ ግራ ከሚያጋባው ራቆታችሁን ሆናችሁ ጥቁር ድንጋይን እንድትስሙ ጥቁር ድንጋይ እንድትዞሩና እሱን ለመሳም በጥቁር ድንጋይ ሄዳችሁ ገና ኃጢአታችን ያብሳል ብላችሁ እንትን ከምትሉ እውነተኛ ምስክር የሆነው አራት ምስክሮች የመሰከሩለት እውነተኛ የሆነው የማይናወጠው የወንጌል መልእክት ተቀብላችሁ በሱ እንድድኑ እውነት፣ መንገድ፣ ሕይወት የሆነውን ኢየሱስን ተቀብላችሁ የዘላለም ሕይወት ወራሽ እንድትሆኑ አደራ በሰማይ አደራ በምድር እላችኋለሁ። በሌላ ፕሮግራም እስክንገናኝ ጌታ ኢየሱስ ከእናንተ ጋር ይሁን።